የዘንድሮ የማትሪክ ተፈታኝ ተማሪዎች፣ በመጀመሪያ ደረጃ እንግዲህ high school ለመጨረስና ለዚህ ፈተና ስለደረሳችሁ congratulations ልላችሁ እፈልጋለሁ። የ12 ዓመታት የትምህርት ጉዞ ቀላል አይደለም። በተለይ ደግሞ ከልጅነት እስከ ወጣትነት የሚደረገው በጣም ተመልሶ የማይመጣ sweet የሆነ መልካም ጊዜ እንደነበር ተስፋ አደርጋለሁ። እንግዲህ በየትኛው መንገድ ይሁን በየትኛው ያለፉትን 11 ክፍሎች በተለያዩ ፈተናዎች ውስጥ አልፋችሁ፣ including ministry የ national exam ኦችን እና ሌሎችም test ኦችን እና ሴሚስተር ፈተናዎችን፣ ዋና ፈተናዎችን አልፋችሁ ነው እንግዲህ እዚህ የደረሳችሁ። ስለዚህ የመጀመሪያው ነገር ለእናንተ ምለው ያው እንኳን አደረሳችሁ ነው። ከዛ ቀጥሎ እንግዲህ ፈተና አንዱ ባህሪው ልክ እንደ ሞት ነው፣ ሁሌ አዲስ ነው። የፈተና አሮጌ የለውም፣ የፈተና ትንሽ የለውም። ስለዚህ ሰዎች ውስጥ ፈተና በባህሪው የሚፈጥረው ስሜት ደስ የማይል፣ ያው እርግጠኛ ያለመሆን ስሜት ስለሚፈጥር፣ በተለይ አሁን ደግሞ 12ኛ ክፍል እንግዲህ ከልጅነት ወደ አዋቂነት፣ ከ high school ወደ ዩኒቨርሲቲ የምትሸጋገሩበት ጊዜ ስለሆነ ከዚህ በኋላ ሁላችሁም እንደ ድሮ ቤተሰብ ስር ተቀምጦ ቢወድቁም ቢያልፉም መማር የሚባለው ነገር ያው ይቀራል። ስለዚህ በዋናነት ይህን የ12ኛ ክፍል ፈተና ልዩ የሚያደርገው በህይወት ጉዳይ ላይ በጣም እያሰብን የራሳችን ሰው ለመሆን፣ independent ለመሆን በምናኮበኩብበት ጊዜ የሚደረግ በመሆኑ፣ ፈተናው ደግሞ የምናደርገው ከክፍል ተማሪዎች ወይም ከትምህርት ቤታችን ተማሪዎች ጋር የምንወዳደረው ሳይሆን በአጠቃላይ በኢትዮጵያ ውስጥ ካሉ በብዙ ሺህ በመቶ ሺዎች ከሚቆጠሩ ተማሪዎች ጋር ስለምንወዳደር እሱ እንግዲህ ያው ትልቅ ፈተና ያደርገዋል። ከዛ ቀጥሎ ፈተናውን ልዩ የሚያደርገው ነገር ከ high school የሚጨርሰውና ወደ ዩኒቨርሲቲ የሚገባው ሰው ቁጥር በጣም የተራራቀ በመሆኑ፣ በተለይ በ higher education በዩኒቨርሲቲ ለመቀጠል ከፈለገ አንድ ተማሪ ውድድሩ በጣም ከፍ ያለ ነው። ከዛ ጋራ እንግዲህ የሶስተኛው ምክንያት ደግሞ የምንፈልገውን እና በውስጣችን የምንወደው ሙያ ለመማር ደግሞ እጅግ ከፍ ያለ ውጤት ካላመጣን ያው ወደማንፈልገው የመሄድ እድላችን ከፍተኛ ስለሚሆን፣ ከተወሰነ በታች ደግሞ ከሆነ ውጤቱ ጭራሽ የማንፈልገውንም የማግኘት እድላችንን ዝቅ ስለሚያደርገው፣ እንግዲህ እነዚህ ነገሮች ሁሉ ተጨማምረው የቤተሰብ expectation አለ። 12 ዓመት አስተምረውኝ አድጌ እንዴት እንደዚህ ይሆናል? ራሳችን ላይ የምንፈጥረው image አለ። ደግሞ ሌላው ምናልባት በቅርብ ጊዜ ከሆኑ ነገሮች መካከል ያው እንደምታውቁት ባለፉት 2 ዓመታት በተለይ ተማሪዎች የሚፈተኑበት መንገድ ተቀይሯል። ብዙ ያው መኮራረጅ እና ፈተና መሰረቅ ስለበዛ ተማሪዎች ከአንድ ቦታ ወደ ሌላ ቦታ በመጓጓዝ ፈተናውን ለመፈተን የሚያልፉበት stress ም ከፍተኛ ነው። እንግዲህ በዛም ተጨማሪ ባለፈው አመትና 2 ዓመት የመጡ ውጤቶች የሚያሳዩት በጣም ዝቅተኛ የሆነ የማለፍ rate ስለሆነ ራስን ከ3 እና ከ5 percent ኡ ውስጥ ማስገባት በጣም ከባድ ሊሆን ይችላል። ስለዚህ እንግዲህ ይሄንን ጥያቄዎች የተላኩልኝ ምናልባት አንዳንድ ምክሮች መስጠት ይጠቅም ከሆነ ለተማሪዎች ያንተን ልምድ ብታካፍላቸው፣ አንዳንድ commonly የሚነሱ ጥያቄዎችንም ደግሞ ብትመልስላቸው ተብሎ ስለሆነ የተላኩትን ጥያቄዎች እንዳሉ ለመመለስ እያነበብኩ ሞክራለሁ። እንግዲህ እናንተም ከነዚህ ሀሳቦች ጥቂት ጥቅም አግኝታችሁ የተሻለ አቅጣጫ እንደሚያስይዟችሁ ተስፋ አደርጋለሁ። እንግዲህ በመጀመሪያ ያው እኔ ምህረት ነው ስሜ፣ ዶክተር ምህረት ደበበ። በዋናነት የሕክምና ዶክተር ነኝ። ከዛ ቀጥሎ የአእምሮ ሕክምና ነው የተማርኩት። ከዛ ውጪ በአሁኑ ጊዜ Mindset Solutions የሚባል የአስተሳሰብ ልህቀት እና የስብዕና እድገት ላይ የሚሰራ አንድ የግል ተቋም ነው መስርቼ የምመራው። በዋናነት እንግዲህ የሰዎችን አስተሳሰብ እንዴት ወደ ቀና ማምጣት እንችላለን፣ ሰብዕናቸው እንዴት እንዲያደርግ ማድረግ እንችላለን በሚለው ዙሪያ የተለያዩ ስራዎችን ነው የምሰራው እና አንድ ሁለት የጻፍኳቸው መጽሐፍት አሉ። የተቆለፈበት ቁልፍና ሌላ ሰው የሚሉ፣ እነዚህም ከዛው ጋር የተያያዙ ናቸው። በተለያዩ ሚዲያዎች ላይ ሀሳቦችን ለማጋራት ሞክራለሁ። በተለይ አሁንም በየቀኑ አንዳንድ ጥያቄዎችን የምንመልስበት፣ የተለያዩ የጥበብ ሀሳቦችን የምናጋራበት Mindset Tube የሚባል የዩቲዩብ ገጽ አለን። Mindset Tube ብላችሁ ከገባችሁ ታገኙታላችሁ። አንዳንድ ጥያቄ ካላችሁ መላክም ትችላላችሁ። ከዛ ውጭ Ask Doctor ምህረት የሚል የቲክቶክ page ም አለ። እዛም ላይ እነዚሁ ሀሳቦች ይቀርባሉ። እንግዲህ ከዛ ውጭ አሁን ካለኝ እንደ ሰው እናንተ ያለፋችሁበትንም እንዳለፈ ሰው ያሉትን ነገሮች ነው እንግዲህ share ላረጋችሁ የምሞክረው። የመጀመሪያው ሀሳብ ባለፉት ዓመታት የ12ተኛ ክፍል ተማሪዎች በ entrance ፈተና የሚያልፉት የተማሪዎች ቁጥር ማነስ አሁን ለሚፈተኑ ተማሪዎች የሚያሳድርባቸው የስነ ልቦና ጫና አለና ምን ማድረግና ምን አይነት አስተሳሰብ ሊኖራቸው ይገባል ብለው ያስባሉ የሚል ነው። እንግዲህ ይሄ ቅድምም አንስቼዋለሁ። የሚያልፈው ሰው ቁጥር ማነስ ራሳችንን ጫና ውስጥ እንድናስገባ ያደርጋል። ሌሎቹ ቅድም ያልኳቸው factor ኦች እንዳሉ ሆነው እንግዲህ አሁን ፈተናው 2ና 3 ሳምንት በቀረበት ሁኔታ ብዙ የምንለውጠው ነገር ቢኖር ራሳችንን ነው። የእውቀት 11ኛ ክፍል መማር የነበረብንን ምናምን የምንቀይራቸው ነገሮች የሉም እና በአሁኑ ሰዓት performance ኣችንን ወይም ደግሞ ውጤታችንን የሚወስነው ፈተና ውስጥ ገብተን የምንሰራበት መንገድና ስለ ፈተና የምናስብበት አስተሳሰብ ነው እንጂ አዲስ በዚህ 12 በዚህ 2ና 3 ሳምንት ውስጥ የምንቀይረው የእውቀት ደረጃ አይደለም። አብዛኛው ሰው የሚወድቀው በእውቀት ማነስ አይደለም። ይሄ ነው እንግዲህ ብዙ ሰው የማይረዳው። በተለይ አሁን ፈተናዎቹን ከቤት ወጥተን ወደ ተለያየ አካባቢ ሄደን በምንፈተንበት ጊዜ ትልቅ ራስን የማረጋጋትና calm ሆኖ የመስራት፣ ነገሮችን positively የመመልከት፣ focused ሆኖ በየቀኑ አንዷን ፈተና ብቻ በዛ ሰዓት ላይ አተኩሮ መስራት ጥሩ ነው። እንግዲህ የመጀመሪያው ነገር ከቤት ወጥተው የማያውቁ ብዙ ልጆች አሉ። ለምሳሌ ከሚኖሩበት ከተማ ወጥተው ሌላ ከተማ ሲሄዱ ዘመድ ላይኖር ይችላል፣ የሚያድሩበት ሁኔታ አለ። የዩኒቨርሲቲ ግቢ ውስጥ ከሆነ ፈተናው የሚሰጠው ግቢውን አለማወቅ አለ። እንግዲህ አንድን ፈተና የምናውቅበት የተማርንበት ግቢ ውስጥ ክፍል ውስጥ መውሰድ፣ ከቤት እየተመላለስን የቤት ቁርስ እየበላን እናትና አባቶቻችን እያደፋፈሩ መውሰድ እና ከዚህ ውጭ መሄዱ የሚጨምረው stress አለ። ስለዚህ stress ነው እንግዲህ አንዱ ትልቁ factor። Stress ለሰው ልጅ በጣም ጠቃሚ ነገር ነው። በ stress ውስጥ በጣም perform እናረጋለን። Stress ከሌለ perform አናረግም። Actually boredom ውስጥ ስለምንገባ፣ ስልቹነት ስለሚኖር አእምሯችንም በትኩረት መስራት አይችልም። ግን ያ stress ከበዛ ደግሞ እንደገና ሌላ ጥፋት ያመጣል። ምን ማለት ነው? Stress እንደ temperature ነው ወይም እንደ ሙቀት ነው። በጣም ሲቀዘቅዝም ሰውነታችን መስራት አይችልም፣ በጣም ሲሞቅም አይችልም። ስለዚህ መጠነኛ የሆነ ሙቀት፣ መጠነኛ stress ያስፈልጋል። ያ stress ፈተናው ራሱ የሚያመጣው በቂ ነው። ከዛ ውጭ እንግዲህ ምንድን ነው የመጀመሪያው ነገር የማትለውጡትን ነገር ቶሎ መቀበል ነው። ለምሳሌ እዛው ቤት ሆናችሁ ትምህርት ቤታችሁ ግቢ ውስጥ መፈተን አትችሉም። ስለዚህ ይህን ነገር ቶሎ adjust አድርጎ እንደ excitement መውሰድ፣ እንደ እድል መውሰድ፣ ይሄንን ነገር እንደ ችግር በማየት stressed out ከመሆን በቃ አዲስ ከተማ ሄዳለሁ፣ እኔ ነኝ የምፈተነው፣ ስለዚህ ይህን የሚል ብሎ መውሰድ ጥሩ ነው። ሌላ ከቅርብ ጓደኞቻችን ጋራ መደጋገፍና መነጋገር፣ መጨዋወት፣ ነገሩን እንደ fun መውሰድ rather than stress ወስዶ በቃ ብሎ ማሰብ። ሌላው stressed መሆናችንና በጭንቀት ውስጥ ራሳችንን በጣም trap ውስጥ መክተታችን ውጤታችንን ይቀንሰዋል እንጂ አይጨምረውም። ስለዚህ የመጨረሻዎቹን ሳምንታትና ቀናት ያለፉ ፈተናዎችን መስራት፣ ብዙ ጥያቄዎችን መስራት፣ አብሮ እየተወያዩ የጎደለውን አካባቢ መሙላት፣ በጣም ጠንካራ የሆንባቸውን area ዎች ደግሞ ማጠናከር ነው። ምንም ማን ያልሰራንበት ደካማ እንደሆን የምናውቅበት ጊዜ ላይ ጊዜ የምናጠፋበት ጊዜ አይደለም። እዚህን በማድረግ ወደምንሄድበት ቦታ ስንሄድ የሚያስፈልጉን አንዳንድ ትንንሽ የሚመስሉ ነገሮች፣ ለምሳሌ ቀዝቃዛ አካባቢ የምትሄዱ ሰዎች አለባበሳቸው በጣም important ነው። ሞቃት አካባቢ የምንሄድ ሰዎች ምግብ ለምሳሌ እንደጠበቃችሁት ላይገኝ ስለሚችል በጣም ቀለል ያሉና energy የሚሰጡ ነገሮችን እንትን ማድረግ፣ ፈሳሽ መውሰድ በሚገባ ውሃ ማለት ነው። እንቅልፍ መተኛት፣ በተለይ ከከተማ ስትወጡ ሌላ ቦታ ስትሄዱ ፈተና መሆኑን አለመርሳት ደግሞ ሌላው ነገር ነው እና fun የሚለው ይሄ አብሮ joy እንትን ማድረግ፣ fun መስራት ምናምኑ ከፈተና በኋላ የሚሆነውን ነገር ከፈተና በኋላ ማድረግ፣ ከዛ በፊት ግን really focus ማድረግ productive ለመሆን፣ ምክንያቱም ይሄ ትልቅ እድል ነው። ካገኛችሁት ህይወታችሁን በቀና መንገድ ይቀይራል። ስለዚህ ይህንን ጫና ለመቀነስ እንደዚህ አይነት ነገር ቢደረግ ጥሩ ነው እላለሁ። እርስዎ በብዙ academics ፈተናዎች ውስጥ አልፈዋል እና በእርስዎ ጊዜ እንዴት ነበር ለፈተናዎች የምትዘጋጁት? ለትምህርት ምን አይነት አመለካከት ነው የነበሩት? አሁን የሚማሩ ተማሪዎችስ ምን አይነት አመለካከት እንዲኖራቸው ይመክራሉ? እንግዲህ ምንድነው እኔ ያለኝ አመለካከት ሁል ጊዜም ትምህርት ትልቅ እድል እንደሆነ፣ ትልቅ በር እንደሆነ ነው የማስበው። ትምህርት ቤት አይሆንም። የተማረም ሰው ጥሩ ኑሮ ይኖረዋል ብሎ guarantee የለም። ያልተማረንም ሰው ጥሩ ኑሮ አይኖርም የሚባል ነገር ያልተማረ ስላችሁ 12ኛ ክፍል በ four point ብትጨርሱም ወድቃችሁ እንትን ብትሉም ከ10 ዓመት በኋላ ስታዩ ማትሪክ የወደቀው ሰው የተሻለ ኑሮ ሊኖረው ይችላል ማትሪክ ከሰቀለ። ይሄን እንግዲህ አጠቃላይ ነገሩን ስንመለከት ነው። በአጠቃላይ ግን ፈተና እድል ነው። አንድን እድል ማጣት የመጨረሻ እድል አያደርገው። አንድን እድል ደግሞ ማግኘት የመጨረሻ ድል አያደርገው። 4 ነጥብም ይዘው ዩኒቨርሲቲ ገብተው ሳይሳካላቸው የሚወጡ ልጆች አሉ። ደግሞ ዩኒቨርሲቲ የማያስገባ ውጤትም ደግሞ ሳይዙ ወደ ተለያዩ የህይወት አቅጣጫዎች፣ ወደ ቢዝነስ፣ ወደ መሳሰሉት ነገሮች ሄደው፣ ሌላ ሀገር ሄደው ተምረው በጣም ከፍተኛ ደረጃ ላይ የደረሱ ልጆች አሉ። ዩኒቨርሲቲ ገብተውም ከተባረሩ በኋላ ሌላ ሀገር ሄደው ዩኒቨርሲቲ ተምረው ፕሮፌሰር ሆነው የመጡ ሰዎች ብዙ አሉ። ስለዚህ አንዱ ነገር ምንድን ነው፣ ይሄ በጣም miss ማድረግ የሌለብኝ እድል ነው ብዬ አስብ ነበር። As if ሌላ እድል እንደሌለኝ አድርጌ አጠናሁ፣ ተፈተንኩ። ከጨረስኩ በኋላ ፈተናውን ግን ሌላ እድል ብዙ እንዳለ ነው ማስብ የነበረው። በእርግጥ እኔ በጊዜው እንግዲህ ከትምህርት ቤትም ከ class ም ጥሩ ውጤት ነበረኝ። ማትሪክንም በመጀመሪያ 3.8 አምጥቼ ስለነበረ የምፈልገውን ትምህርት ወደ ሕክምና ለመሄድ ችዬ ነበር። ይሄ እንግዲህ በእኛም ጊዜ በጣም ጠባብ ነበረ እድሉ፣ ከ3 እስከ 5% ነበረ የሚያልፈው። ከዛ በኋላ ነው እንግዲህ ብዙ ተማሪ ማለፍ የጀመረው። እንደገና አሁን ደግሞ ወደዛ ተመልሷል። ግን እኔ አሁን አንዱ በጣም የሚገርመኝ ነገር በእኛ ጊዜ ከትምህርት ቤታችን ማትሪክ ያላለፉ ልጆች ነበሩ። ከብዙ ዓመት በኋላ እኔም ውጭ ሄጄ ሌላ ነገር ተምሬ ብዙ ነገር ስንመጣ አንዳንዶቹ ልጆች በጣም ከኛ way ቀድመው በብዙ ትልልቅ ቢዝነስ ከፍተው owner ሆነው ምናልባት የፈለገ ብንማር የማንደርስበት ቦታ የደረሱ ልጆች ነበሩ። ስለዚህ ይሄንን እድል አንዴ እንደሚመጣና miss ማድረግ እንደሌለባችሁ አይታችሁ መሄድ፣ ከዛ በኋላ ግን በጣም ብዙ እድል እንዳለው ሰው እዛ ላይ ራስን ሙጭጭ አለማድረግ በጣም ጠቃሚ ነገር ነው ብዬ ነው የማስበው። ስለዚህ ትምህርት እድል ነው ብላችሁ ብቻ ማሰብ፣ ትምህርት የህይወት ወሳኝ ህይወት ነው ብላችሁ አታስቡ። ትምህርት እድል ነው፣ በቃ እንደ ማንኛውም እድል በር ነው፣ ወደ ሆነ ቦታ ያስገባችኋል። ለምሳሌ ቢሮ በር አለው። በሩ ባይኖር ወይም በሩ ቁልፍ ቢሆን መግባት ላልችል እችላለሁ። በር ባይኖረው ደግሞ የፈለገ ሰው ሊገባበት። ስለዚህ በሩ ከልካይና ፈቃጅ ነው። ግን በሩ ላይ አይደለም የሚኖረው። አሁን የምሰራው ስራ ወንበር፣ ጠረጴዛ፣ ክፍል ውስጥ ነው። ስለዚህ ትምህርት እድል ይከፍታል። ግን የትምህርት በር ያልተከፈተለት ሌላ በር የለም። ሺህ በር ነው ያለው። አንዱ በር ትምህርት ነው። ምናልባት ጥሩ ከሚባሉ በሮች ውስጥ አንዱ ትምህርት ነው። ስለዚህ እንደዛ ማሰብ ጥሩ ነው ብዬ አስባለሁ። ፈተና ላይ የሚመጣን ፍርሃትና ድንጋጤ እንዴት መቆጣጠር ይቻላል የሚለው እንግዲህ ሁለት አይነት ነገር ነው። አንደኛው አጠቃላይ ፍርሃት አለ። ፈተናን በተመለከተ የሚፈጠርብን ሽብር ወይም anxiety አለ፣ ፍርሃት አለ፣ fear አለ። እንግዲህ fear ማለት ፈተና ስለሚያስፈራ እንፈራለን። Real የሆነ ተገቢ ፍርሃት ነው። ሽብር የሚለው ግን anxiety ማለት ነው፣ ጭንቀት ማለት ነው። ከሚገባው በላይና ከሚገባው የረዘመ ጊዜ መጨነቅ ወይም ደግሞ በማይሆን ሰዓት በጭንቀት overwhelmed መሆንና ተከቦ መዋጥ ማለት ነው። ስለዚህ ይሄ እንዳይሆን የመጀመሪያው ነገር ያው ጸሎት ጥሩ ነው። በቃ ሁሉን ነገር ለፈጣሪ ማስረከብ፣ ከሰዎች ምክር ማግኘት ጥሩ ነው። ስንገባ ጠዋት ላይ ተረጋግተን አስበን በቃ ይህን ፈተና የምችለውን ያህል እሰራለሁ፣ ውጤቱ ግን በእኔ እጅ አይደለም ብሎ ማሰብ ጥሩ ነው። ከገባም በኋላ ግን ፍርሃት ከተፈጠረብን አተነፋፈሳችንን መቆጣጠር፣ ሰውነታችንን relax ማድረግ፣ አንገታችን ውጥረት እንዳይኖረው ትንሽ ዞር ዞር ማድረግ፣ አይናችን በጣም እንደዚህ tense ስንሆን አይምሯችን ማሰብ አይችልም። ስለዚህ በተወሰነ መጠን relax ማድረግ፣ ከዛ ደግሞ በቃ ይሄ exercise ነው። በህይወታችን ልናልፈው የምንችል፣ ብንወድቅ ግን የመጨረሻ ያልሆነ፣ ብናልፍም ደግሞ ሁሉ ነገር የመሳካቱ guarantee ያልሆነ ነገር ነው። ፈተናውን ከሆነው በላይ አለማየት እና ሰዎች ስለሚሉት ስለሚያስቡት ነገር አለመጨነቅ እና የሚፈጠሩ ዙሪያችን ያሉ ነገሮችን ትተን focus ኣችን ጥያቄዎቹ ላይ። ግን ጥያቄዎቹም ላይ ሲባል ምን ማለት ነው? ሁሉም subject ላይ በአንዴ ማተኮር አያስፈልግም። 100 ጥያቄ ካለ 100ውም ላይ ሳይሆን በቃ በአንድ ጊዜ አንድ ጥያቄ ላይ ብቻ focus፣ ይቺ ብቻ ነች ፈተናዬ ብሎ እያሰቡ እሷን ሲጨርሱ ወደሚቀጥለው መሄድ፣ ይሄ በጣም ይረዳል ብዬ አስባለሁ ለመቆጣጠር ድንጋጤ። ሌላ ደግሞ ከፈራንና ከደነገጥን ለተወሰነ ለአንድ ደቂቃም ለ2 ደቂቃም አይናችንን ከድነን ጸሎት ማድረስ ሊሆን ይችላል፣ relax ማድረግ፣ መልካም የሆኑ ነገሮችን ማሰብ፣ ይሄ ነገር የመጨረሻ አለመሆኑን ማሰብ፣ ለራስ መንገር፣ እንዳልኩት ቅድም ከእግር ጣት እስከ ራስ ድረስ ራስን relax ማድረግ በጣም ጠቃሚ ነው ብዬ አስባለሁ። አሁን ፈተና እየደረሰ ስለሆነ ሳይጨናነቁ በተረጋጋ መንፈስና ስነልቦና እንዴት መዘጋጀት ይቻላል? እኔ አሁን የምመክረው ምንድን ነው፣ እሱ በጣም ደካማ የሆናችሁበት subject ላይ አታተኩሩ።
በጣም የተሻለ ውጤት ልታመጡ የምትችሉት subject ላይ፣ እሱም ላይ ደግሞ ይሄ heavy የሆነ ጥናት ምንም አይጠቅምም። አሁን ምንድነው እሱ? መወያየት፣ ዋና ዋና ነጥብን ከጓደኞቻችሁ ጋር ብዙ ጥያቄዎች መስራት፣ ከዛ ውጪ ራሳቸውን relax ማድረግ። ዋናው ነገር ምንድነው? አንጎላችን አእምሯችን የሚያውቀውን ነገር ማውጣት እንዲችል ራስን position ማድረግ ነው እንጂ አዲስ እውቀት የሚቀበልበትም ጊዜ አይደለም አእምሯችን። ስለዚህ ይሄን ነገር ማየት ነው። ፈተና ከመጀመሪያው በፊት ሊደረጉ የሚገባቸው ነገሮች እንግዲህ ጾማችሁን አትግቡ። በጣም ደግሞ ከሚገባ በላይ ጠግባችሁ አትግቡ። ቅመምና ይሄ ሆድ ሊረብሽ የሚችሉ ምግቦችን አትብሉ። ማታ ላይ በደንብ ተኙ፣ በጊዜ ተኙ። Relax ማድረግ ጥሩ ነው። በቂ ውሃ ፈሳሽ ጠጥቶ መግባት ጥሩ ነው። ከዛ ውጭ ዙሪያ ላይ ያለ ኩረጃ የመሳሰሉ ውጥረቶች፣ ጭንቀቶች ላይ ራሳችሁን engage አታድርጉ። ሌሎች ሰዎች እንዴት እንደሚፈተኑ እንዴት እንደሚያልፉ አትጨናነቁ። የራስ ፈተና ላይ focus ማድረግ ጥሩ ነው። ስለዚህ አንዴ ከገባችሁ በኋላ as much as possible የሚሰጡትን ሕጎች ማዳመጥ እና ማክበር፣ ፈተናው ላይ ያሉትን ትዕዛዞች ሳይቸኩሉ በደንብ አንብቦ መሄድ፣ አለመጣደፍ፣ የማናውቃቸውና የከበዱን ነገሮች ካሉ የመጀመሪያ የሚመስለንን መልስ መልሶ መሄድ፣ ግን ጥያቄው ላይ ምልክት አትዝለሉ። ጥያቄ መልሳችሁ ከዛ በኋላ ግን ጥያቄው ላይ ምልክት ማድረግ፣ አንዴ ከጨረሳችሁ በኋላ ምልክት ያደረጋችሁባቸውን እንደገና ማየት፣ በቃ አለቀ። ብዙ ሰው ዘሎ ይሄድና ሰዓት ያልቅበታል እንትን ይል። ስለዚህ chance lose ማድረግ ነው። ብዙ ጊዜ የሚባለው መጀመሪያ ያልነው መልስ ትክክል ነው ነው የሚባለው። ስለዚህ ስትመለሱ እርግጠኛ ካልሆናችሁ የመጀመሪያው መልስ እንዳሉ መተው ጥሩ ነው የሚል እይታ አለ። ይህ እንግዲህ በፈተና ወቅት ማድረግ ነው። ለመኮራረጅ አለመሞከር ጥሩ ነው። የኛ ያልሆነ ውጤት መቼውንም የኛ ሊሆን አይችልም። የምትችሉትን አድርጉና ከዛ በኋላ ከዚህ ፈተናና ከ12ኛ ክፍል ነፃ የምትሆኑበት ጊዜ ነው የሚሆነው። ከዛ በኋላ ህይወታችሁን በሌላ መንገድ ማሰብ፣ ውጤት ከመጣ ዩኒቨርሲቲ መግባት መንገዱ ጥሩ ነው። ግን ከዩኒቨርሲቲ ውጭ ብዙ መንገዶች ስላሉ አለመጨናነቅ መልካም ነው። እንግዲህ በአጠቃላይ በአሁኑ ጊዜ ትምህርት አይጠቅምም የሚል እይታ አለ። ብዙ ሰዎች ይላሉ። አንተስ ምን ትላለህ የሚል ጥያቄ ነው የቀረበው። እንግዲህ በፈተና ሰሞን እንደዚህ አይነት አስተሳሰብ ጥሩ አይደለም። በአጠቃላይ ትምህርት ይጠቅማል። ግን በአጠቃላይ አሁን ትምህርት ቤቶች የተዋቀሩበት፣ ትምህርት የሚሰጥበት መንገድ ለ21ኛው ክፍለ ዘመን የሚመጥንና አስፈላጊና ጠቃሚ ነው ወይ የሚለው አከራካሪ ነው። ይህ እንግዲህ በዓለም በአጠቃላይ ከፍተኛ የሆነ ሙግት አለ። ትምህርት ቤት በዚህ መንገድ መሰጠት አለበት፣ ዩኒቨርሲቲ፣ high school የሚል አለ። አንዳንድ ወላጆች ልጆቻቸውን ቤት ያስተምራሉ፣ በተለያየ curriculum ውስጥ ያሳልፋሉ። ከ college education ውጭ ሌሎች ነገሮችን ያስባሉ። በጊዜ ልጆቻቸው ገንዘብን እንዲረዱ፣ ዓለምን እንዲረዱ፣ ሰውን እንዲረዱ፣ ቢዝነስ እንዲረዱ ያደርጋሉ። በጣም ጠቃሚ ነው ብዬ አስባለሁ። በእኛ ሀገር ግን ትምህርት ለሚቀጥሉት 20 ዓመታት በጣም ጠቃሚ ሆኖ ይቀጥላል። ይሄን መርሳት የለብንም። ይሄ መንገድ በቀላሉ ጥለነው የምንወጣ አይደለም። በጣም የተወሰኑ ሰዎች ከትምህርት ውጭ በሆነው መንገድ ከመጀመሪያውኑ አፈንግጠው ወጥተው ስኬት ሊኖራቸው ይችላል። ግን ለ majority ው ትልቅ እድል የሚሰጠው ትምህርት ነው። ከትምህርት ውጭ እድል አለ፣ በጣም ብዙ አለ። ግን የትምህርትን ያክል አይሆንም። በአጠቃላይ የመጀመሪያ ዲግሪን ወይንም ደግሞ የተወሰነ የኮሌጅ education ን መማር የሰው ልጅ more ሰፊ አስተሳሰብ፣ critical mind፣ creativity ን የመሳሰሉ ነገሮችን እና በአጠቃላይ ይሄ ጎደለብኝ የሚለውን የበታችነት ስሜት ለማስወገድ ይረዳል። በአጠቃላይ ግን አሁንም ቢሆን ብዙ የዩኒቨርሲቲ ተማሪዎች ተቀጥረው እኛም ሀገር የሚሰሩት ዩኒቨርሲቲ ላልተማሩ ሰዎች ነው። ይሄ ያለ የህይወት እውነታ ነው። ለምን ዩኒቨርሲቲ ያልገቡ ሰዎች less smart ናቸው ማለት አይደለም። አንዳንድ ጊዜ actually more smart ስለሆኑ ነው ከትምህርቱ ጋር የማይጣጣሙት። ግን እንደ ምዕራባውያን እንኳን አሁን ብዙ በቴክኖሎጂም በተለያዩ አሁን አዳዲስ በሆኑ ነገሮችም እንኳን smart ሆነው በሚገርም ሁኔታ still ከትምህርት ነፃ መሆን አልቻሉም። ስለዚህ ትምህርት እንደምናውቀው ቀጣይ ነገር ነው። ትምህርትን አሁን አይጠቅምም ብሎ መውጣት ከዛ የሚጠቅመው ምንድን ነው የሚለውን መመለስ መቻል አለብን። ትምህርት አይጠቅምም የሚል ሰው ከትምህርት የተሻለ የሚጠቅም ነገር አሳማኝ በሆነ መንገድ ለራሱና ለሰዎች ማቅረብ አለበት። በተለይ ቤተሰቦቻችን ጋራ እንደዚህ አይነት ሙግት ውስጥ ከመግባት ትምህርትን እየተማርን ትምህርት ያልሆነውን ነገር ማድረግ አንችልም ወይ ሲባል እንችላለን። ለምሳሌ ዩኒቨርሲቲ ገብተን አሁን ስቲቭ ጆብስ፣ የፌስቡክ ማርክ ዙከርበርግ እነዚህ የመሳሰሉት ሰዎች ዩኒቨርሲቲ ውስጥ ገብተው ነው፣ አልጨረሱትም እንጂ ዩኒቨርሲቲ ውስጥ ነው ብዙን ነገር ያወቁት፣ ብዙ ሰው የተዋወቁ። ስለዚህ ዩኒቨርሲቲ መግባትን እንደ ቀላል ነገር አትዩት። በተለየ መንገድም የማታም ይሁን በተለያየ private college ም ቢሆን ዩኒቨርሲቲ ኮሌጅ መግባት በጣም ጠቃሚ ነው። የሰው ልጅ በሆነ መንገድ የህይወቱን አቅጣጫ ይቀርጻል። ግን ደግሞ ዩኒቨርሲቲ አለመግባት ደግሞ ህይወት የራሷ ዩኒቨርሲቲ ስለሆነች ደግሞ በዛኛው ዩኒቨርሲቲ ደግሞ ተምሮ መመረቅ ደግሞ ከዛኛው ዩኒቨርሲቲም ሊበልጥ ይችላል።
ስለዚህ በአጠቃላይ እንግዲህ በዚህ ዓመት የማትሪክ ፈተና ላይ የሚፈተኑ ተማሪዎችን ከ10 ዓመት በኋላ ብናገኛቸው በወደቁትና ባለፉት መካከል የማትሪክ ውጤታቸው ሳይሆን የህይወት ውጤታቸው ነው መጨረሻ ላይ የህይወት ደረጃቸውን የሚወስነው። እና ማለፍም guarantee አይደለም፣ መውደቅም ደግሞ የመጨረሻ ውድቀት አይደለም። ስለዚህ ይሄንን በማሰብ ተረጋግታችሁ የምትችሉትን ስጡት። የእናንተ እድልና በር በዛ በኩል ከሆነ በዛ በኩል አልፋችሁ ወደ ስኬት ጎዳና ትገባላችሁ። ግን የእናንተ ደግሞ እሱ ካልሆነ ሌሎች ብዙ በሮች ስላሉ ሌሎቹን ማንኳኳት መቀጠል ነው። እናንተ ከሁሉ በላይ ትልቁ ሀብታችሁ ወጣት መሆናችሁ ነው። ወጣት ማለት ለሌላው ሰው የከበደውን እናንተ በቀላሉ ወጣ ማለት ነው። ዳገቱንም እድሉንም ችግሩንም ተጣጥፎ ማለፍ ትችላላችሁ። ከፊታችሁ በጣም ትልቅ እድል አለ። Exciting ዘመን ነው። ብዙ ቴክኖሎጂ አለ። ከዩኒቨርሲቲ የሚበልጡ በሚዲያ ላይ፣ በተለይ በኢንተርኔት ላይ ብዙ የትምህርት platform ኦች አሉ። ይሄ ሁሉ እድል ስላለ give it your best። If it's good እና ውጤቱ ጥሩ ከሆነ እሰየው ነው። ደግሞ የሚቀጥለውን በር ከፍቶ ማለፍ ነው። ካልሆነ ግን ሌሎቹን በሮች ደግሞ ተጠቅሞ ማለፍ ይሻላል እላለሁ። እንግዲህ በጠቅላላው ለሁላችሁም መልካም እድልን እመኝላችኋለሁ። ፈጣሪ ከእናንተ ጋር ይሁን በነገሮች ሁሉ። እንግዲህ ይህ የፈተና season አልፎ ደግሞ የሚቀጥለው የህይወት ክፍላችሁ፣ which is ወጣትነት፣ በጣም exciting የሆነ የህይወታችሁ ክፍል ነው። የሚቀጥለውን 10 ዓመት የሚመስል እድሜ አይኖራችሁም። እሱን በሀዘንና በጉስቁልና ሳይሆን የ fight እያደረጋችሁ እያሸነፋችሁ ወደፊትና ወደ ላይ እንድትሄዱ እመኝላችኋለሁ። መልካም ፈተና።